ኤፍሬምና ሩታ ማለት ነው ተጫወቱበት፣ በአብርሽ ላይ አቃቃቃን የተጫወቱበት ማለት ነው። ወይኔ ነፍሳችሁ አይማርም እውነት ሩታና ኤፍሬም፣ ወይኔ አብርሽ ምስኪን። ለማንኛውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበል ያላችሁበት ቦታ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱ ማለት ነው። ተወዳጆቹን ጣፋጮቹን ማለት ነው ምንም ቢሰሩ ደስ የሚሉትን አነጋጋሪ ጥንዶችን ይዤላችሁ መጥቻለሁ ማለት ነው። እና ዛሬ ደግሞ እንግዲህ ሩታይና ኤፍሬም ቪዲዮውን እያየው ነው የቀረጽኩ ያለሁት እንደምታዩት ማለት ነው። Prank አድርገውታል ማለት ነው። ወገቡ የአብርሽ ወገብ ተቆረጠ አልኳችሁ የምር። እና ታግቻለሁ ብሎ ታግተናል ብለው ኤፍሬምና ሩታዬ እንግዲህ እንደምታዩት ውራገኛ አስጨፈሩት። ካንተ ካራ አስባችሁታል። ይሄን ኩንታል የሚያክል ልጅ ተሸክሞ እንደዚህ ሲጨፍርበት ካላዩ ላይ ቆሞ ማለት ነው። አቤት አቤት! ግን በጣም ፈታ ያደረገ ቪዲዮ ነው። በጣም ነው ያዝናናኝ ማለት ነው። እና ተጫወቱበት። አያብርሽ ምስኪን እያሳዘነኝ የምር ኧረ ቢስሚላ። እና እንደዚህ አንዳንዴ ደግሞ እንደዚህ ፈታ ያለ ቪዲዮ ይዛችሁልን እንጂ እንዴ እኛ እኮ ሰለቸን መላቀስ ማልቀስ መላቀስ ሰልችቶን ነበረ። ይመቻችሁ ሩታዬና ኤፋ ማለት ነው። አማች ዋጋ ሩታ ፍልቅልቋ አማች ዋጋ አማች ነዋ የሚባለው የወንድም እንትን የወንድም የሚስት የባል ወንድም አማች ነው የሚባለው አይደል? አማች ዋጋ ፍልቅልቅ ብላ መታልናለች ማለት ነው። እና እንግዲህ prank አድርገውታል ታግተናል ብለው። በነገራችን ላይ ልጆቹ ኮሜዲ ነገር ናቸው። የምር እኔ ብሆን እንደዛ ጨፍራለሁኝ፣ እንደዛ ቁጭ ብድግ ለነገሩ አቡዝ ቢላ አላ ላይ ቀደም እንደዛ ነገር ውስጥ አታስገባኝ ጌታዬ። እና ፈታ ያደረገ ቪዲዮ ነው የዛሬው ቪዲዮዋቸው፣ ፈታ ዘና ነው ያደረገ ማለት ነው። እና ሌላው እንግዲህ በምታያቸው እነዚህ ምርጥ ልጆች ሳቂታ ቆንጅዬ ልጆች መጥተዋል ማለት ነው። ማርክ እንግዲህ በድጋሜ ይችን ቆንጅዬ ልጅ ጋር መጥቷል በድጋሜ ማለት ነው። በነገራችን ላይ በጣም ቅመም የሆነች ልጅ ናት። እንደ ሩታ አፏ ይጣፍጣል ጨዋታዋ፣ ሙዷ ላይ እኔ ግን ተመችተኛለች። ለእናንተ እንጃ እስኪ እናንተ comment አድርጉ። እንዴት ነው የማርክ አዲሷ እጮኛ እንበል ፍቅረኛ እንበል? ለነገሩ ወደፊት እየታየ እጮኛ እንላለን፣ ፍቅረኛ እንላለን፣ ወደፊት እየታየ ማለት ነው። ለማንኛውም ከመኪና ኋላ ጉብ ብለው መጥተዋል ማለት ነው። ደስ በሚል ሁኔታ ማለት ነው። ዛሬ ደግሞ ሲያናዝዛት ነበረ ማለት ነው። ፍቅረኛ አለሽ ወይ የለሽም ወይ ብሎ ሲጠይቃት ምን እንዳለች ታውቃላችሁ? ፍቅረኛ የለኝም፣ በቃ ፍቅረኛ ይዤም አላቅም ምናምን ብላ የሆነ ሰጥተዋለች ማለት ነው። ለማንኛውም ማርክዬ መችክ ማለት ነው። ያ ማለት ፍቅረኛ አለሽ ተብሎ ሲጠይቃት ምንም ነገር የለኝም እስከ ዛሬ ከተወለድኩ አንስቼ ፍቅረኛ አልያዝኩም ጓደኛም የለኝ ብላ ፍርጥ አድርገዋለች። ግን ማርክ የተመቸኝ ነገር ልንገራችሁ ተመልካች፣ የእሱን ጥያቄ ማርክ ግን ያራዳ ልይ መችክ የእሱን ጥያቄ እንዴት አድርጎ እንደጠየቀ ታውቃላችሁ ውዶችዬ? የእሱን ጥያቄ ተመልካች እንደጠይቃት አድርጎ ቃለመጠይቅ ሲያደርጋት ነበር ማለት ነው። የእሱ አላደል ፊት ለፊት ላለመጠየቅ አሁን እንደ ፍቅረኛ አለሽ ብሎ ፍቅረኛ አላት ወይ ብሎ ማን ተመልካች ነው የጠየቀ። ምን አለበት ፊት ለፊት ፍርጥ ብታደርገው። ተመችታለች መሰል ልጅቷ ማለት ነው። ባትመች ነው የሚገርመኝ። ብር እንደ ሩታ እያፏ ይጣፍጣል። ደስ የምትል ቅመም የሆነች ልጅ ናት የምር። እና ተመልካች የጠየቀው አስመስሎ ስጠይቃት ማለት ነው እየተሽኮረመመች እና ፍቅረኛ የሚለኝ ደግሞ የሸገር ልጅ ናት መሰለኝ ንግግሯ ምናምን የሸገር ልጅ ትመስላለች። እና ፍቅረኛ የለኝ አልያዝኩምም እስካሁን ምንም ነገር የለም ምናምን ብላ ምል ሰጠችውና ክው ነው ድንግጥ ነው ያለው ማለት ነው። ልቡ ትርትርህን ጊዜ ልቡ ከፈል ነው ያለው። እርግጠኛ ነኝ ምንም ነገር አስባችሁ ተችን የመሰለች ቆንጆ ፍቅረኛ የለኝ ምናምን ብሎ ግን ተመልካች እንደጠየቀው አድርጎ አስመስሎ እያንዳንዷን ጥያቄ ስለሷ ሕይወት፣ ስለ ትምህርቷ፣ ስለ ምናምን ያው በቅርብ አይደል የተዋወቁት፣ አንድ ሰፈር ነን፣ በቅርብ ነው የተዋወቅነው። ግን ልጅቷ በጣም fun ስለሆነች በጣም ያራዳ ልጅ ያኔ በቃ አላለ ብዙ ጊዜ እንዳወቅኳት አይነት ስሜት በቃ በቅርቡ እንድተዋወቅኳት አይደለም ያሳየችኝ። በቃ በጣም ነው የተግባባ ነው ብሏል። እና ልጅቷ እንግዲህ በቅርብ ስለንትን ስላሉ የተመልካች የጠየቀ አስመስሎ አስታኮበት በተመልካች እንግዲህ አፋጧታል ማለት ነው። ማርክዬ ጫካ ለጫካ እየወሰደ እንግዲህ ጋብዛታ አገር walk walk ነው እንደው መኪናዋ የሚያብርሽ ናት ብሏል። እሱ ተናግሯል ማለት ነው። መኪና አከፋፈታቸው እንዴት ነው? ይህን ዳክተር መስለው መጥተዋል። ለማንኛውም ያዝልቅላችሁ ብለናል። ወደፊት ጸባያችሁን እያየን እናንተን ደግሞ እናጣምራችኋለን ማለት ነው። እና ቀጥሉበት። እኛ መቼም ማጣመር ነው ስራችን። እና ሌላው ደግሞ እንኳን ደስ አላችሁ። ማን ነው ፈኪዬ፣ የኔ ቆንጆ የኔ ልዕልት ማለት ነው። ስወዳት እሷ ልጅ ወላሂ በጣም ነው የምወዳት፣ በጣም ደስ ትለኛለች። እና ብዙዎቻችን ስንጨነቅ ነበረ። ለምንድነው ቪዲዮ ማሰራው ሰው አንዳንድ ተመልካቾች በአህሙ ጉዳይ ስለሚሰርቧት በአህሙ ጉዳይ ጫና ስላደረባት ነው እንዴ ለምን አትመጣም ምናምን ብለን በጣም ብዙዎቻችን ስንጨነቅ ነበረ። አህሙም ጋር አልተጣላችም። አልሐምዱሊላህ እኛ እንዳሰብነው አይደለም። እሱም እንግዲህ ያው ዩቱብ ታውቃላችሁ፣ አንዳንድ ሰው ጋር ሆናችሁ ስትሰሩ፣ ብቻችሁን ስትሰሩ እውነት ለመናገር እንደዚህ አይደምቅም አይደምቅም እና ለማዳመቅ ነው ሌላም ሰው ጋር የሚሰራው። እሷ አገር ቤት እንደሄደች ጓደኛዋ ሶፍዬ ማነው አዎ ሶፍዬ ተናግራለች ማለት ነው። አገር ቤት ናት ያለችው። በዚህ አጋጣሚ ያው የሀገሪቱ ሰላም ስለሌለ መምጣት ስላልቻለች መንገድ ዝግ ስለሆነባት ለቤተሰብ ጉዳይ ሂዳ በዛው በቃ አላድል የሀገራችን ሰላም የሰላም ጉዳዩ እንግዲህ መንገድ ዝግ ስለሆነባት ነው ብላለች። እና በዚህ አጋጣሚ ለሀገራችን ዱአ አድርጉልን፣ ዱአ አድርጉ ለሀገራችን። የምር ያሳስባል ሀገራችን ላይ ያለው ነገር አስበችሁታ። እኛ እንሂድ እያልን እንሂድ በሀገራችን ሰርተን እንለወጣለን እንደዚህ እንደዚህ እያሰባችሁ አስቡ። እንግዲህ ትናንትና አዲስ አበባ የነበረች ልጅ በሰላም ሄዳ በሳምንት እንግዲህ መመለስ ያልቻለችበት ሁኔታ ነው የተፈጠረው። እና ብቻ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን፣ አንድነቱን ፍቅሩን ይስጠና። ለሀገራችን ዱአ አድርጉ። በጣም አሳሳቢ ሆኗል የሀገራችን ጉዳይ በጣም ያሳዝናል የምር። የሰው ልጅ ወጥቶ የማይገባበት አስቡ፣ የሚታመማል አዲስ አበባ መጥቶ የሚታከም ይኖራል፣ ስንት ነገር አለና ሁሉም ነገር ዝግትግት ብሏል በየአካባቢው። እና ብቻ አላህ ይሄን ነገር ይክፈትልን፣ ሰላሙን ያምጣልን። ዱአ አድርጉ እና ፈኪዬ የኔ ውድ ኢንሻአላህ በቅርቡ ተመልሳ እንደምናያት ተስፋ እናደርጋለን። እስከዛው ድረስ ቻናሏን አሳድጉላት። እኔ በጣም ፈርቼ ነበር። በዚህ አጋጣሚ አሙ ጋር ተጣልታ መስሎ ነበረ። አሙ ጋር በቃ አይደል የሆነ ነገር በመሀላቸው ተፈጥሮ መስሎ ነበረ። እንደገና ደግሞ ተመልካች ያስባችሁታል። በትንሽ ነገር በቃ በጣም ሲጨቀጭቃት ነበርና በዛ በቃ ትንሽ ራሴን ገለል ላድርግ ከሚዲያው ብላ አስባ ይሆን እንደ ጠፋችሁ ብዬ አስቤ ነበረ። ግን እንደዛ አይደለም። አህሙዬ ጋር ሰላም ናቸው። በመሀላቸው ምንም የተፈጠረ ነገር የለም። በቅርቡ ትመጣለች። ቻላ አስተዛዘ ቻናሏን እናሳድግላት ማለት ነው። በጣም ጠንካራ smart ልጅ፣ በጣም ጠንካራ ልጅ ናት።